ዛሬ በዶክተርስ ኢትዮጵያ።
ከዋናው ስቱዲያችን ወጥተን በጊዜያዊ ስቱዲዮ ወይም በስራ ቦታችን ሆነን የእናንተን የተመልካቾቻችን በ social media የጠየቃችሁንን ጥያቄዎች አንዳንዶችን ለመመለስ እንሞክራለን።
የገና በዓል ከመድረሱ አንጻር ጥሬ ስጋ አትብሉ ይባላል። ለምንድን ነው? የኮሮና ቫይረስ በጥሬ ስጋ ምክንያት ሊመጣ ይችላል ወይ ነው።
በዓል ሰሞን ለሆድ ህመም ተብሎ የሚወሰዱ መድኃኒቶች ጤናችን ላይ የሚያስከትሉ ችግር ይኖራል የሚል ጥያቄ አለ።
አንድም እኔም ኮቪድ ይዞ ነበር እንዳልኳችሁ። ስለዚህ ያው ራሴን አግልዬ ነበር።
ሌላው ቢቀር ማስክ እንኳን ማድረግ ሰው ትቷል። መተቃቀፍ እንደ ድሮ ሰላምታ እጅ መጨባበጥ ሁላ ጀምሯል። ይሄ አግባብ ያልሆነ ነገር ስለሆነ
ይሄ የፕሮግራማችን ተከታታይ የጠየቀን የግራ አይኔን እንጨት መትቶኝ ጥቁሩ የአይን ክፍል ላይ ነጭ ጥሎበታል። እንዳይሰፋ ተብሎ ሕክምና ቢደረግም ነጩ ነገር እየሰፋ እይታዬን እየከለለ ነው።
ሰላም ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰናል። ዛሬ እንግዲህ በ social media የመጡትን በጽሁፍ የመጡትን ጥያቄዎቻችሁን ለመመለስ እየሞከርን ነው። የቻልነውን ዛሬ እንመልሳለን፣ የተቀሩትን በወደፊት ፕሮግራሞቻችን ለመመለስ እንሞክራለን። ዛሬ ከመጡት ጥያቄዎች ውስጥ አንዳንዶቹ በፊት ከቀረቡ ፕሮግራሞች ላይ በመመስረት የተነሱ ጥያቄዎች ናቸው። እነሱን ለምሳሌ አንደኛው የኩላሊት dialysis ኩላሊት ችግር dialysis ደረጃ ከመድረሱ በፊት የሚያሳየን ምልክት ምንድን ነው ብላችሁ ጠይቃችኋል። እንግዲህ ያኔም እንዳወራነው የኩላሊት በሽታ ስሜት የሚያመጣው ከገፋ በኋላ ነው። ከመግፋቱ በፊት ለማግኘት ከፈለጋችሁ የሚያመጡትን በሽታዎች መፈለግ ነው ብለናል። ግፊት፣ ስኳር ያላቸውን ስሜት ካወቃችሁ የእነሱን ስሜቶች መጀመሪያ አውቃችሁ ከተከላከላችሁ ኩላሊት ችግሩ እንዳይመጣ አደረጋችሁ ማለት ነው። ከመጣ ወዲያ ግን አብዛኛዎቹ ስሜቶች ከበድ ያለ ችግር ከመጣ በኋላ ነው የሚመጡት። ከነዛ ውስጥ እንግዲህ ቀደም ብለው የሚመጡ አሉ። ለምሳሌ ድካም አሁን ቀደም ካሉት ስሜቶች ውስጥ ነው። ያው የኩላሊት ድክመት እንደ ደም ማነስ አይነት ችግሮችንም ስለሚያመጣ፣ ደማችን ውስጥ ያሉ አንዳንድ ኬሚካሎችንም ስለሚያዛባ ድካም አንደኛው ስሜት ሊሆን ይችላል። የእንቅልፍ መዛባት ሌላኛው ስሜት ሊሆን ይችላል። ግን እንቅልፋችሁ ተዛባ ማለት የኩላሊት ችግር አለ ማለት አይደለም። ብዙ እንድትጨነቁ አንፈልግም። ግን አንደኛው ምልክት የእንቅልፍ መዛባት ሊሆን ይችላል። ሌላኛው ሽንት አረፋ ሲሆን፣ ሽንት ቤት ስትሄዱ ሽንት አረፋ ሲሆን መልሶ መልሶ መልቀቅ ካስፈለገው ሽንቱ እንዲሄድ እሱም አንድ ምልክት ሊሆን ይችላል። ፕሮቲን ሽንት ውስጥ ሲገኝ ነው አንዳንዴ አረፋ የሚፈጥረው እና እሱም ምልክት ሊሆን ይችላል። ሽንት ቶሎ ቶሎ መምጣት አንዳንዴ ምልክት ሊሆን ይችላል። ከዛ ግን ፊት ማበጥ፣ እግር ማበጥ ምናምን እነዚህ ሁሉ የገፋ ደረጃ ላይ ከደረሱ የሚመጡ ስሜቶች ናቸው። ስለዚህ መከላከል ላይ ብናተኩር፣ ግፊት፣ ስኳራችንን ቶሎ ቶሎ ብንመረመር ነው የሚመከረው ባይ ነኝ። እንግዲህ በዚሁ ባጭሩ እንቋጨዋለን። ወደፊት ሰፋ ያሉ ፕሮግራሞች እንሰራ ይሆናል በእነዚህ ጥያቄዎች ላይ። ወደሚቀጥለው ጥያቄያችን ስንሄድ ደግሞ የገና በዓል ከመድረሱ አንጻር ጥሬ ስጋ አትብሉ ይባላል። ለምንድን ነው? የኮሮና ቫይረስ በጥሬ ስጋ ምክንያት ሊመጣ ይችላል ወይ ነው። እንግዲህ ጥሬ ስጋ እንደሚወድ ሐኪም ላልጨክንባችሁ ሞክራለሁ መልስ ስመልስ። ነገር ግን ኮሮናም ሳይመጣ በፊት ጥሬ ስጋ መብላትን የጤና ባለሙያ አይመክርም፣ አያበረታታም። ይሄ አንደኛው ነገር ነው። ለምንድን ነው? ያልበሰለ ነገር ላይ ተዋሲያን ሊኖሩ ይችላሉ። እነዛ ተዋሲያን ሙቀት ሲያገኛቸው ሲበስሉ ይሞታሉ። ምግቡ ይበልጥ ጤናማ ይሆናል። ጥሬ ነገር ከሆነ ግን እነዛ ነገሮች ስለማይሞቱ በሽታ ሊመጣ ይችላል ብለን ስለምናስብ ነው የበሰለ ምግብ recommend የምናደርገው። በተለይ ደግሞ ከጥሬ ስጋ ጋር specifically የተገናኙ parasite ኦች አሉ፣ ሆድ ውስጥ በሽታ ሊያመጡ የሚችሉ፣ እነሱንም ጥሬ ስጋ ባለመብላት ማስወገድ እንችላለን። ስለዚህ አይመከርም። ጥሬ ስጋ በአጠቃላዩ መብላት አይመከርም። አሁን ሰዎች አንዳንድ ጊዜ ጥሬ ስጋ እኔ አልበላም ጎረድ ጎረድ ነው ይላሉ። ዋናው መብሰሉ ላይ ነው ትኩረቱ። በበርበሬ መለወሱ፣ በአዋዜ መደረጉ፣ ሎሚ አጠገቡ ስናፍጭ መኖሩ እነዛም parasite ኦች አያጠፋቸውም፣ ባክቴሪያውን ቫይረሱን አያጠፋውም እነዚህን ነገሮች። ስለዚህ እንዲበስል ነው የሚፈለገው። አንድ ምግብ በስሎ እንዲመገብ በደንብ ሙቀት ባለው እንዲሆን ነው ጤናማ የሚሆነው ማለት ነው። ይህ ኮሮና ኖረም አልኖረም በሚለው ማለት ነው። ከኮቪድ ጋር በተገናኘ specifically እንግዲህ የተለያዩ reference ኦች አሉ። አንደኛው የዓለም ጤና ድርጅት ቆይቷል ይሄንን መረጃ ካወጣ፣ ከዛ ወዲያ ግን ብዙም update አላደረገውም።
ጥንቃቄ ቢደረግ ይላል። እንግዲህ ያኔም በቂ መረጃ የለንም በጥሬ ምግብ ኮሮና እንደሚተላለፍ፣ ግን theoretically በሀሳብ ደረጃ የመተላለፍ እድል አለው። ቫይረሱ ከሰውነት ውጭ ረዘም ላለ ጊዜ መቆየት እንደሚችል እናውቃለን። ስለዚህ ምግብ ላይም ሆነ ደረቅ surface ም ላይ ሆነ መቆየት ይችላል ማለት ነው ይሄ ቫይረስ። ስለዚህ ምግብ ላይ ቆይቶ ከሰው ሰው የመተላለፍ potential አለው። ግን በምግብ specifically እንደተላለፈ የሚታወቅ ኮሮና ብዙ እስካሁን data የለም። ስለዚህ theoretically potential ኡ አለ፣ ሊያስተላልፍ ይችላል። በእርግጠኝነት ያስተላልፋል ማለት አንችልም። ግን የዓለም ጤና ድርጅትም CDC ም የሚሉት ምግቡን አብስላችሁ ብሉ። በእርግጠኛው ማለት ባይቻልም preventive ነው። ስለዚህ ማድረጉ ይሻላል በአጠቃላይ ከጤና አንጻር። እና እምላችሁ ቢያንስ እንደው ለሁሌም ብንተወው ጥሩ ነው ጥሬ ስጋውን እኔም እናንተም። ካልሆነ ግን ቢያንስ ይሄ ቫይረስ እስኪያልፍለት፣ በእርግጠኛው እንዳለፈለት እርግጠኛ እስክንሆን ድረስ ይሄ በሽታ avoid ብናደርገው፣ በጥንቃቄው side ብንሆን ጥሩ ነው ብዬ እመክራችኋለሁ። ዛሬ እንግዲህ እንደምታዩት በተለመደው ቦታችን አይደለንም። ከጊዜያዊ ስቱዲዮችን በ social media ያገኘነውን ጥያቄዎቻችሁን እየመለስን ነው ያለነው። አሁንም ሌላ ጥያቄ አለ። ከበዓል ጋር የተገናኘ፣ በዓል ሲቀርብ ብዙ ብዙ ከምግብ ጋር የተገናኘ ጥያቄ ይመጣል እና አንደኛው በጾም ምክንያት ቅባት ካላቸውና ስጋ ነገሮች ከበላን ሰንበት ብለናል። አሁንስ የገና በዓልና አመጋገባችንን ምን ትመክሪናለሽ ብላችኋል። ብዙ ጊዜ እንደዚህ ስጠየቅ ልቆጣም እችላለሁ። ሰው ለአንድ ቀን ለሁለት ቀን አመጋገቡ በጣም ይጨነቅና ሌላውን ቀን ምን እንደሆነ እየተመገበ ያለው attention ላይሰጥ ይችላል። ስለዚህ አዎ፣ የበዓል ቀን የምንበላው ላይ መጠንቀቃችን ጥሩ ነገር ነው። ሌላውም ቀን የምንበላው አመጋገባችን ላይ ግን እንደዚሁ አትኩሮት ሰጠን ሌላ ባለሙያ አማክረን ጤነኛ ነገር ለመብላት ብንሞክር እሱም ጥሩ ነገር ነኝ ባይ ነው። ስለዚህ አሁን በተጠየቁት ላይ ልመልስላችሁ። እንግዲህ በዓል ስለሆነ ስላላችሁ እኔ ለበዓል የምመክረው ለሌላ ቀን የምመክረውን አመጋገብ ነው። So ብዙ ጊዜ ምንድን ነው እንግዲህ ትንሽ ለየት ማለት አይቀርም፣ አመጋገባችን በመጠኑ ስለተለየ የአንድ ቀን አመጋገብ ብዙ የሚመጣ ችግር የለም። ግን አሁን የማንኛውም የአብዛኛው ቤት ሰው ገበታ ላይ ሳይ አትክልት ነገር አይኖርም ለበዓል። በቃ በዓል ከአትክልት ነፃ መሆን አለበት የተባለ ይመስል ጎመን፣ ሰላጣ፣ ጥቅል ጎመን እነዚህ ነገሮች ብዙ ጊዜ ከበዓል ገበታ ላይ አይኖሩም እና ይሄ ቢጨመር ጥሩ ነው ቢቻል። ምክንያቱም ሙሉውን እሱን ባንበላም ከምንበላቸው ከዶሮ ከምኑ አጠገብ ይሄንንም ከጥብሱም ከምኑም ከሆነ አጠገቡ ላይ ጎመን ነገር ቢኖር፣ ቅጠላ ቅጠል ነገር ቢኖር አመጋገባችንን ጤናማ ለማድረግ ይረዳል ማለት ነው። አንደኛው ነገር። ሁለተኛው ነገር ቅባት ነው። እንግዲህ አሁን ምግብ ላይ ቅባት ማብዛት ያጣፍጣል የሚል ሀሳብ ሳይኖር አይቀርም። እንግዲህ ያጣፍጥም ይሆናል፣ ባለሙያ አይደለሁም፣ ይሄንን ብዙም አላውቅም። ግን ለጤና በጣም አደጋ ነው። በተለይ ከብዙ ስኳርነት ያለው ነገር ከበላን፣ ቅባትነት በጣም ያለው ነገር ከበላን ይሄ በማግስቱ ሆድ ህመም ምናምን የሚመጣው ከነዚህ ነገሮች ጋር በመገናኘት ነው። ከባክቴሪያ ኢንፌክሽን ጋር ምናምን አይደለም። ብዙ ጊዜ ከበዓል ጋር የተገናኘ ሆድ ህመም የሚበዛው ከማብዛታችን ነው። ወይ ስኳር ኬክ ምናምን ብዙ ከመብላታችን ወይ ቅባት ያለው ነገር በብዛት ከመብላታችን ነው። ስለዚህ ዶሮውም ጥብሱም በጉም ፍትፍቱም ቅባት ከበዛው በዛ ባለ ደረቅ ነገር፣ በበዛ ባለ በእንጀራ ወይ በዳቦ አድርጎ መብላት፣ ይሄንንም አለማብዛት፣ በተቻለን መጠን moderated የሆነ አመጋገብ ለመብላት መሞከር። ሌላኛው መጠጥ ነው። ለበዓል በጣም የሚወሰደው ነገር መጠጥንም በተቻለ መጠን ከልክ ላለማለፍ መሞከር ይበረታታል። እሺ፣ የሚቀጥለው ጥያቄያችን ደግሞ ሰላም ዶክተርስ ኢትዮጵያ፣ ጤና ይስጥልኝ። መጠየቅ የምፈልገው ሰውነቴ እየቀነሰ ተቸገርኩ። ሆስፒታል ምንም ችግር እንደሌለብኝ ሙሉ ምርመራ አድርጌ ነግረውኛል። ቫይታሚን እወስዳለሁ። ሰውነቴ ግን ምንም አይነት ለውጥ የለውም። መወፈርም አልቻልኩም። ይህ ከምን የተነሳ ነው? መፍትሄውስ ምንድን ነው? ይላል ጥያቄያችን። ይሄ በጣም ጥሩ ጥያቄ ነው። እንግዲህ ብዙ ነገሮችን በአንድ ላይ ማየት እንችላለን። ዛሬ በአጭሩ ነው። ወደፊት ምናልባት ሰፋ ባለ ፕሮግራም የምንመለስበት ይሆናል። ግን ለዛሬው በአጭሩ ለመመለስ ያክል አንደኛው ነገር እንግዲህ ሙሉ ምርመራ አድርጌያለሁ ማለት ምን ምንን ያካትታል በሚለው ላይ ልመስረት። አንዳንድ በሽታዎች የ routine ምርመራዎች ውስጥ ላይካተቱ ይችላሉ። እንደ እንቅርት ሆርሞን ምርመራዎች አይነት ነገሮች፣ ከኪሎ መቀነስ ጋር ሊገናኙ የሚችሉ ምርመራዎች ማለት ነው። ስለዚህ እነዚህ ነገሮች ሙሏቸውን ታይተዋል ወይ የሚለው አንደኛው ነገር ነው።
ሁለት፣ ቫይታሚን እወስዳለሁ የሚለው እንግዲህ ቫይታሚን ምግብ በደንብ ለማይበላ ሰው ከምግብ በቂ ንጥረ ነገር ስለማያገኝ በሚል ሀሳብ ሊጠቅም ይችላል እንጂ እንደውም አብዛኛዎቹ ጥናቶች ቫይታሚን መውሰድን ውፍረት ከመቀነስ ጋር፣ ለወፈሩ ሰዎች appetite ኣቸውን ትንሽ ያስተካክላል በሚለው sense ነው እንጂ ውፍረትን ያስወፍራል ቫይታሚን መውሰድ የሚባል ብዙም ጥናት የለም። አንዳንድ ጥናቶች በጣም በ excess amount ቫይታሚን ሲወሰድ ውፍረት ሊያመጣ ይችላል የሚሉ አሉ። ግን አብዛኛው data እንደውም ከኪሎ መስተካከልና ከኪሎ መቀነስ ከ appetite መስተካከል፣ በጣም ለሚበሉ ሰዎች ከ appetite መስተካከል ጋር ነው። So ቫይታሚንን እንደ መፍትሄ ጠያቂያችን ቆጥረውታል፣ ግን እንግዲህ አይገናኝም ነው። So ምን ላድርግ ለሚለው ከባድ እንደሆነ ይገባኛል፣ ውፍረት መጨመርም መቀነስ። ምክንያቱም ሰውነታችን ያለንን ኪሎ maintain ለማድረግ ነው የተፈጠረው። ስለዚህ ልክ አመጋገባችንን ለመጨመር ስንሞክር የዛን ሰዓት ላይ ወይ energy ማቃጠል ይጨምራል፣ በዛ ሰዓት appetite ኣችን እየቀነሰ ይመጣል። እኛ ብዙ ለመብላት በሞከርን ቁጥር አንድ ሰዓት ላይ ብዙ ስንበላ በሚቀጥለው እንዳይርበን ያደርጋል። ያለንን ኪሎ maintain ለማድረግ ስለሆነ የሚሰራው። ስለዚህ ይሄ body mass index የሚባለው ቁመት ለኪሎ ከ18.5 በታች ካልሆነ ጠያቂያችን ብዙም ባይጨነቁበት፣ ከዛ በታች ሆኖ ከተገኘ ግን በባለሙያ እርዳታ የሚሰጡ በጣም ብዙ ካሎሪ በትንሽ ነገር ውስጥ ያላቸው ነገሮች፣ እንደ ሕክምና፣ እንደ nutritional ሕክምና የሚቆጠሩ ነገሮች ስላሉ እነሱን መጠቀም ይቻላል። ውፍረትን ለመጨመር underweight ናቸው ተብሎ ከታሰበ። በ normal range ውስጥ ሆኖ ከሆነ ግን በሕክምናም ደረጃ የምናደርገው ነገር የለም። Exercise ማድረግ፣ ጤነኛ አመጋገብ መከተል ነው የምንመክረው እኛ በአጠቃላዩ ማለት ነው። So ለዚህ ጥያቄ በዚህ በቃናል። እሺ፣ የሚቀጥለው ጥያቄ ለመጪው ገና የምትመኚው መልካም ምኞትና መጠንቀቅ ያለብንን ነገሮች ብትመክሪንስ እላችኋለሁ። የምመክራችሁ ነገር መጠንቀቅ ያለብን ነገር ከሚለው መጀመሪያ እስቲ ከጥሩ እንጀምር። እንኳን አደረሳችሁ ተባባሉ። መጠንቀቅ ያለብን ነገር አንድ፣ ከባድ ዓመት ነው ይሄ ዓመት። ከምንወዳቸው ሰዎች አራርቆናል። በዓል አብረን እንዳናከብር አድርጎናል። ስለዚህ ተደዋወሉ፣ text ተላላኩ፣ እንኳን አደረሳችሁ ተባባሉና ደስታን ፍጠሩ። አንድ መጠንቀቅ ያለብን ደስታን ከማጣት ነው ባይ ነኝ። ስለዚህ በቃ በዓል እንደሆነ ትልቁ ነገር አብረን መድረሱ አንደኛው ትልቅ ነገር ነው። በጤና በሰላም መድረሳችን ነው። ስለዚህ እንኳን አደረሰን ተባባሉ። ለምትወዷቸው ሰዎች text አድርጉ። እንግዲህ ስናስተምር ስለ ኮሮና ስናወራ ነበር ስለ ስሜቶቹ እና የተለያየ ሰው ላይ የተለያየ ስሜቶች ይኖሩታል ብለናል። የእኔ ለምሳሌ በጣም በቀላሉ ነው ያለፈኝ፣ እግዚአብሔር ይመስገን። ስሜቶቹ አሁን ብዙ ጊዜ በሚዲያ እንግዲህ በማስታወቂያ የምናያቸው ማስነጠስ፣ ትኩሳት፣ ቁርጥማት ካለ፣ ሳል ካለ እነዚህ ነው የሚነገረን የነበረው በአብዛኛው። እኔ የነበረው እንግዲህ ለመናገር ያክል ቅዳሜ ጠዋት ስራ ልሄድ ተነስቼ ሎሽን ነገር ተቀብቼ ምንም አይሸተኝም ሳሸተው። ምንም ስላችሁ ጉንፋን ሲይዘን ትንሽ የሚቀንሰው አይነት ስሜት አለ። እኔ ምንም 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 አይሸተኝም ነው። አስጠግቼም ለማሽተት ሞከርኩ፣ ምንም የለም። ስለዚህ ይሄም አንደኛው ሽታ ማጣትም አንደኛው የኮሮና ስሜት እንደሆነ ስለሚታወቅ ለምርመራ ልሰጥ ሄድኩኝ። So ስለ ምርመራውም አሁን እናወራ። እኛ ሀገር ምናምን የሚለውን ነገር እንግዲህ ብዙ ሰው የሆነ ነገር ችግር ሲኖር አዎ የእኛ ሀገር ባለሙያዎች፣ የእኛ ሀገር ማሽን ነው ይባላል። እኔ የመጀመሪያው ቀን ላይ እንግዲህ early ነው ገና የመጀመሪያ ስሜት የጀመረኝ ቀን ላይ ነው። Sample ልሰጥ ሄድኩኝ። Sample ሰጠሁኝና ወደ ራሴን አገለልኩኝ። ማግለል ስለነበረብኝ ራሴን አገለልኩ። ውጤቱ ባይመጣም ስሜቱ most likely ሊሆን ይችላል ስላልኩኝ፣ ውጤት ደግሞ ቀናት ስለሚቆይ በዛ መሀል ሰውን expose ላለማድረግ እስከዛ ድረስም ያገኘኋቸውን ሰዎች እንግዲህ ተስፋ እያደረግኩኝ እንዳላስተላለፍኩባቸውኝ ራሴን አገለልኩኝ። ውጤቱ ከ1 ከ3 ቀናት በኋላ መጣ። የመጀመሪያው ውጤት ነፃ ነሽ አለኝ። እንግዲህ ይህንን ነው የምንለው እኛ፣ ላቦራቶሪው ምርመራ ቢበዛ 70% ነው ኮሮናን detect የሚያደርገው። ኢትዮጵያ ውስጥ አይደለም፣ የትኛውም ዓለም ላይ ከ60 እስከ 70% ነው የሚያገኘው። ስለዚህ ስሜታችን ከኮሮና ጋር የሚመሳሰል ከሆነ በተቻለ መጠን ራሳችንን ማግለል ነው ያለብን። ቢያንስ ለሳምንት፣ ከተቻለ ለ10 ወይ ለ14 ቀን ማግለል ነው ያለብን። So negative ነው ሲባል አልወጣሁም። አሁንም እንደገና sample ሰጠሁኝ። እንግዲህ ትንሽ sample ኦች ከአፍንጫ ከአፍ የሚባል አለ። የአፍንጫው ትንሽ ጠንከር ያለ result አለው በሚለው ሁለተኛው ዙር ላይ ከአፍንጫዬ sample ሰጠሁኝ።
ይሄኛው positive ነው ተባለ። ለ14 ቀን ራሴን አግልዬ ቆየው። ከባድ አልነበረም የኔ፣ እግዚአብሔር ይመስገን እንዳልኳችሁ ብዙም ከባድ አልነበረም። በቃ ሽታ ከማጣት፣ ጣዕም ከማጣት፣ ትንሽ የወገብ ህመም ከመኖር ውጪ ሳል አልነበረኝም፣ ትኩሳት አልነበረኝም፣ ደህና ነበር የነበረው። ቆይታዬም ከባድ አልነበረም። ኢትዮጵያ ውስጥ የመሆን በጣም ትልቁ ነገር ከጎረቤት እስከ ቤተሰብ ጠያቂ ብዙ ስለሆነ፣ በሩቁም በር ላይ እያስቀመጠ የሚሄድልኝም ብዙ ስለነበር ከፍቅሩ እንደውም ከመታመም ይልቅ ድኜ ነው የወጣሁት በአጠቃላይ ከኑሮ ለማለት እችላለሁ። ስለዚህ ሁላችሁም sensitive ሆኑ ለስሜታችሁ። ውጤቱ ምንም ሆነ ምን ከመሰላችሁ በተቻለ መጠን ራሳችሁን ለማግለል ሞክሩ ባይ ነኝ። እንግዲህ ከየት አመጣሹ ኮሮናውን ልትሉ ትችላላችሁ። መስሪያ ቤት አካባቢ በጣም ከፍተኛ ጥንቃቄ እናደርጋለን። በተቻለ መጠን ታካሚዎቻችን ራቅ ብለን ነው፣ ማስክ አድርገን ነው። እንግዲህ እዛም ሊመጣ ይችላል። እስካሁን በጠረጠርኩት ግን ከኔ ከጥቂት ቀናት በፊት አብራኝ የምትኖር እህት ያለች፣ አክስቴ ልጅ አለች። ከእሷ ነው ብዬ ነው የጠረጠርኩት። ምክንያቱም እኔ ስሜት ከመጀመሩ ከጥቂት ቀናት በፊት እሷ ስሜት ጀምሯት ነበረ። ግን contact ኣችን የነበረው ስሜቱ ሳይኖራት ነው። ልክ ስሜቱ ሲኖራት እሷም ራሷን isolate አድርጋለች። ግን ስሜት ሳይኖረንም ቫይረሱን ማስተላለፍ እንችላለን። ይሄ ነው። ስለዚህ እሷ ገና symptom ሳይኖራት በፊት ወደ እኔ ያስተላለፈችው፣ ከዛ በመቀጠል እኔ ደግሞ ያዘኝ ማለት ነው። እኔ እንግዲህ እስከሚታወቀው ድረስ ለማንም አልሰጠሁትም። ስለዚህ አንድ መስሪያ ቤትም ተጠንቅቀን እቤት ትንሽ ችላ ካልነው አንዳንድ ጊዜ እሱም ሊያመጣ ይችላል በሚል ነው። እንግዲህ እሱ ነው ብዬ ነው የማስበው። እርግጠኛ ለመሆን አይቻልም፣ ግን ብዬ የማስበው እሱ ነው። ከዚህ ወዲያ ከፕሮግራማችን ምን ትጠብቃላችሁ ለሚለው በጣም ብዙ ጥያቄዎች እየጠየቃችሁን ነው። ፕሮግራማችን እየተከታተላችሁ እንደሆነ ያሳውቀናል። በጣም እናመሰግናለን እየተከታተላችሁ ስለሆነ ለጥያቄዎቻችሁም። ዛሬም ይሄንን ሁሉ ነገር ለማውራት የቻልነው በእናንተ ጥያቄዎች ላይ ተመስርተን ነው። ስለዚህ እናመሰግናለን ስለ ጥያቄዎቻችሁ። ለመመለስ እንግዲህ በስልክ ማግኘት ላትችሉ ትችላላችሁ። ብዙ ብዙ የሚደውልልን ስላለ ከተቻለ ደጋግማችሁ ደውሉ። ካልሆነ በቪዲዮም ቢሆን መልእክት ተውልን። ስለሚቀመጥ መለስ ብለን አይተን የወደፊት ፕሮግራሞቻችን ግብአት አድርገን መልስ ልንሰጣችሁ እንችላለን። ካልሆነ በጽሁፍም ቢሆን ቴሌግራም፣ ፌስቡክ ላይም ብታስቀምጡት እንዲህ ሰብሰብ አድርገን የጽሁፍ ጥያቄዎቻችሁንም ለመመለስ እንሞክራለን እና ችላ ላልናቸውም ጥያቄዎቻችሁን ወደፊት እናደርሳችኋለን። እናንተም የሚመጡላችሁን ጥያቄዎች ለመጠየቅ ቀጥሉ። የበዓል መዳረሻ ስለሆነ መልካም በዓል ልመኝላችሁ ከወዲሁ እወዳለሁ። በጥንቃቄ ግን በደስታ በዓሉን አሳልፉት። በቀጣይ የዶክተርስ ኢትዮጵያ ፕሮግራሞች መልሰን እንገናኛለን። ከእኔ ጋር እንግዲህ ደህና ዋሉ።